በአሶሳ ከተማ አስተዳደር ወረዳ 2 መስተዳድር ምክር ቤት በወረዳው በአምስቱ ቀበሌ የተውጣጡ የማህበረሰብ ክፍሎች ጋር በጸጥታ ስራና በወቅታዊ ጉዳዮች ዙሪያ በተደረገው ውይይት የተነሱ ሀሳቦች ላይ መነሻ በማድረግ ለወረዳው የፖሊስ አባላት የተዘጋጀ የውይይት መድረክ ተካሂዷል። በቀን 19/06/2017 ዓ.ም የአሶሳ ከተማ አስተዳደር ወረዳ 2 ዋና አስተዳዳሪ የሆኑት አቶ በድረዲን አህመድ ሪፖርቱን በማቅረብ አምስቱ ቀበሌ ከተውጣጡ የማህበረሰብ ክፍሎች በተገኙበት ሰፊ ውይይትም ተደርጓል። ዋና አስተዳዳሪው እንደተናገሩት የአካባቢውን ሰላምና ደህንነትን ለማስጠበቅ ሁሉም የማህበረሰብ የአካባቢው ሰራዊት መሆን እንዳለባቸውም ተናግረዋል። የአሶሳ ከተማ አስተዳደር ወረዳ 2 ሰላም ግንባታና ጸጥታ ኃላፊ የሆኑት አቶ መሐመድ ሙባረክ እንዳሉት ከወንጀል የጸዳ ህብረተሰብና ሰላማዊ የሆነ አካባቢን መፍጠር የዜጎች በነፃነት የመንቀሳቀስ ሰርቶ ሀብት ማፍራትን ዋስትና ያረጋግጣልም ብለዋል። የአሶሳ ከተማ አስተዳደር ወረዳ 2 ፖሊስ ጽሕፈት ቤት አዛዥ የሆኑት ኢንስፔክተር አወደላ አልሀሪብ በውይይቱ ላይ እንደገለጹት በውይይቱ ላይ ከማህበረሰባችን የተነሱ ሀሳቦች ፖሊስ ላይ የተነሱ ክፍተቶችን በማስተካከል ሪፖርት ለማህበረሰቡ በማቅረብ ክፍተቶች እንዲስተካከል ይረዳናል ብለዋል። የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ምክትል ኮማንደር አወል ሙስጠፋ እንደተናገሩት የአሶሳ ከተማ ሰላሟን ለማጽናት ሰላም ወዳድ ህዝባችንን በመያዝ ቀንና ሌሊት ጥበቃ አጠናክራችሁ የጸጥታ ተግባራችን መስራት መቻል አለባችሁም ብለዋል። ሰላም የሚመጣው በጋራ በመስራት፣ በጋራ በመከባበር፣ በጋራ በመቻቻል፣ በጋራ ችግሮቻችንን በመፍታት ስለ ሰላም መረባረብ። በውይይቱ ላይ የተገኙ የአሶሳ ከተማ አስተዳደር ከፍተኛ አመራሮችና የወረዳ 2 አመራሮች እንዲሁም ከማህበረሰብ ክፍሎች የተውጣጡ ተወካዮችም ተገኝተዋል። በውይይቱ ላይ የተነሱ ሀሳቦችን በመቀበል ተገቢው ምላሽ በመስጠትና የቀጣዩ ስራ አቅጣጫ በመስጠት ውይይቱም ተጠናቋል። መረጃው የወረዳ 2 ፖሊስ ጽሕፈት ቤት ነው።